አዎ፣ በጣም አፈቅረዋለሁ።
እኔ ራሴን ለእኔ ብለሽ ታጠፊ ምን ጠቀም ያለሽ?
አጠፋለሁ። አጠፋለሁ።
ምን ጠቀም?
ብሩክን በእጅ አስገባዋለሁ ካልሆነ ደግሞ ራሴን አጠፋለሁ ኝኝኝኝኝኝ እያለች ትገኛለች። ዛሬ ማሄ ማለት ነው ትልቅ የፍልጥ እንጨት አንስታ አናቷን ልትሰብርላት ነበረ። ከሶስት ከአራት ከአምስት ልክ ትከፋፍልላት ነበረ። ብሩክ ነው ያተረፋት። እንግዲህ ታውቃላችሁ፣ ብሩክ ደግሞ የሴት ልጅ ጉዳት፣ የሴት ልጅ ማልቀስ፣ የሴት ልጅ መከፋት፣ የሴት ልጅ የሆነ መጥፎ በቃ ስሜት ውስጥ መግባት አይወድም ታውቃላችሁ። እና እንግዲህ ዛሬ እንደምታውቁት ትናንትና እሪ ጓገጭ ብላ ነበር። ብሩክን አፈቅራለሁ የኔ ነው፣ ከሀይሚ ጋር ስለተለያዩ በጣም ደስ ብሎኛል ምናምን ምናምን ብላ ብዙ ሰዎች፣ በጣም ብዙ ሰዎች እቺ በረሮ ድንቢጥ የሆነች ጊንጥ ምናምን እያሏት ነበረ እና ከማጠሯ መጎጣጠሯ መበጣጠሷ የሆነች ብጣሻም እያሏት ነበር። ብዙ አይነት የስድብ ነገሮችን ስሰማ ቆይቼ ለራሴ ራሴ በጣም ስስቅ የቆየሁትኝ እና ጅል አይሞት እንዲያጫውታሉና እቺ ይኸውላችሁ መጀመሪያ ቀድማ ሃይማኖቷን ያላከበረች ማንንም ሰው ልታከብር አትችልም። ይሄ ምንም አይነት ፍቅር አይደለም፣ እልህ ተጋብታ ነው። ይኸውላችሁ የሚያፈቅር ሰው፣ ቆይ ስለ ልጅቷ በደንብ አወራላችኋለሁ። ግን ዛሬ ብሩክ ለምንድን ነው ሊያገኛት የፈለገው? እቺ ልጅ ተናግራለች፣ ሚዲያ ላይ ወጣ። እሷን ማግኘቱ ለምን አስፈለገ? ማሄ እስከ ዛሬ የተገኘችበት ምክንያት ምንድን ነው? ሮዚን በፍልጥ እንጨት ልትማታ የቀረበችው ለምንድን ነው የሚለውን ነገር በደንብ እናወራበታለን። እና ትናንትና ጠፍጥፋ ልካት ነበር። ዛሬ ስደውልላት እሷ ጋር መምጣት አልፈለገችም ነበር። ግን ደግሞ ብሩክ እንዳለ ስታቅ ነው ብሩክን ለማግኘት የመጣችው ማለት ነውና የሚያስጠላ ነገር ነው። አንደኛ በጣም ካስጠላኝ ነገር ምንድነው ታውቃላችሁ? እኔ እኮ አለች አንቺን ፈልጌ ሳይሆን በልደትሽ ቀን የመጣሁት ወይም ደግሞ ልደትሽን ለማክበር ሳይሆን ብሩክን ለማየት ነው የመጣሁት ብላለች። እና ፍቅር ማለት ነው፣ ፍቅር ሲይዛችሁ የሆነ ምክንያት ይፈልጋል። እውነት እንነጋገር ከተባለ ማለት ነው፣ ምንም አሁን ምንም የሆነች ትንሽዬ ነጥብ ነገር የሚሆን አንድ ቀንም አውርቷት ይሁን አብሮ ጥሩ ጊዜ አሳልፈው የሚሆን ምናምን ሊፈጠር ይችላል። ግን ደግሞ የዚች ፍቅር ሳይሆን እልህ ነው ሲጀመርም ማለት ነው። ሀይሚን ለመጉዳት ሆን ብላ የመጣች እባብ ናት። የምሬ ነው የምላችሁ። እች ልጅ ማለት ተባብረን የሆነ ወንዝ ውስጥ ወስደን መክተት አለብን። ከዛ ዋኝታ ዋኝታ ማለት ነው ጭር ያለች ዶሮ መስላ ትወጣና ከዛ ፍቅር የሚባለው ነገር ተጣጥቦ ይወጣላታል ካለ ማለት ነው። ግን ፍቅር አይደለም ያለው፣ ጅኒ ነው። መአት ጅኒ ነው ያለባት። ስትናገር ራሱ በጣም ነው የሚያመነቃቅራት ማለት ነው። እና ብሩክ ደግሞ እችን ልጅ ማግኘት እፈልጋለሁ። አንዳንዴ የዋህነት ማለት ነው በጣም ዋጋ ያስከፍለናል። የምሬ ነው። ዋጋ ጥሩ ሰው ስትሆኑ በጣም እየተጎዳችሁ ነው የምትሄዱት። ለሰው ስታስቡ እናንተን ራሳችሁን እያጣችሁ በጣም እየተጎዳ፣ ጥሩነት ጥሩ ነው። በቃ የሆነ ሰዓት ላይ ለእናንተ ዋጋው ነው ይከፈላችኋል። ፈጣሪ ዋጋችሁን ይከፍላል። ግን ደግሞ አንዳንዴ የዋህ ስትሆኑ ማለት በየዋህነት ከአብርሽ ብዙ ነገር እንማራለን ብዬ አስባለሁ። የምር የዋህ ስለሆነ ስንት እንደ ሰው እንደተጫወተበት፣ ስንት ሰው መከራ እንዳሳየው፣ ይኸው ትዳሩን እስከ ማፈራረስ ከሚወዳት ከምትወደው ሴት ጋር እንድትራራቅ እስከ መሆን የደረሰው በቃ ለሰው ለሰው በማለት ነው። ለሰው ለሰው በማስቀደሙ ነው። ሰውን በመስማቱ ነው። የዋህ በመሆኑ ነው። ሰውን በማመኑ ነው። ስለዚህ ብሩክ ላይ የሚያየውበት ነገር ይሄ ነው። ይኸው ጽጌ ስትመጣ በየዋህነት የሆነ በይሉንታ በቃ በሞኝነት ነው የምንመለው እንደዚህ አይነት ነገር ስለጀመረ ነው። ከዛ ከሩታ ጋር የተፈጠረውን ነገር አይታችኋል አይደለም? አሁንም እች ልጅ ማለት ነው ከሀይሚ ጋር የተፈጠረውን ነገር እንደዛ ድረስ ነው የምታደርሰው። እመኑኝ ማለት ነው። የመጣችበት መንገድ በጣም አነጋገሯ ልክ ያጣች፣ በጣም በቃ በሁሉ ነገር እጅ አስገባዋለሁ እጅ አስገባዋለሁ ብላ እርግጠኛ ሆና የመጣች ባለጌ ሴት ነች። እና እች ልጅ ከአሁኑ የሚራራላት ከሆነ ብሩክና የሀይሚ ነገር፣ ብሩክ ሀይሚ የሚባሉ ነገሮች አበቃ በቃ አለቀ። እዚሁ ላይ ያበቃል። Cut ነው የሚሆነው። የምሬ ነው የምላችሁ። አሳዘነችኝ፣ እንደዚህ ያለችኝ፣ እንደዛ አንተ ማለት ነው አንድ ሰው ሲያዝንል ነው ማዘን ያለበት፣ ሲያከብር ነው ልታከብረው የሚገባው። ለስሜት ሲጨነቅል ነው ለስሜቱ የምትጨነቀው፣ የምታከብረው፣ የምትወደው። ስለዚህ አንተ ያ ሰው አንተ የራሱ ጉዳይ የራሱ ህይወት የራሱ ጉዳይ በቃ የኔን ፍቅር አስቀድማለሁ፣ የኔ ይበልጣል፣ የኔ ይሻላል፣ የኔ ይቀድማል እያለች አንተ እንዴት ነው ለእሷ የምታስብላት፣ ለእሷ የምትራራላት፣ ለእሷ የምትጨነቅላት? አይሆንም። እንደዛ ካለ ይውላችሁ እመኑኝ ብሩክ በዚሁ የሚቀጥል ከሆነ ማለት ነው ልጅቷ ከባድ ነገር ነው ይዛ የመጣችው። በጣም ሲጥላለዋ እሞታለሁ ራሴን አጠፋለሁ ብላለች እና እንደውም እንትና ማሄ ነግራታለች። እሰይ እንደው በሞት ድፍት ያርግሽ ስትላት እንዴት ደስ እንዳለኝ እኔ ራሴ አብሬ ከማሄ እኩል ያልኳት። እና እቺ ማትረባ ናት፣ ለማንም የማትጠቅም ሰው ናት። እና ሞቷን አልመኝም፣ መከፋቷንም አልመኝም፣ እንድታለቅስም አልመኝም። ምክንያቱም እኔ ሴት ልጅ ነኝ። የትኛውም ሴት ልጅ ያልሆነ ነገር ውስጥ እንድትገባ አልፈልግም። እውነት እንነጋገር ከተባለ ግን ደግሞ የመጣችበት መንገድ በጣም አስጠሊታ ስለሆነ ከነ ብሩክና ከሀይሚ ራቅ ገለል ዞር ማለት አለባት። ተባብረን እችን ጊንጥ የሆነች ልጅ፣ እችን በረሮ የሆነች ልጅ፣ እችን ቁንጫ የሆነች ልጅ ማለት ነው ይኸውላችሁ ማስወጣት አለብን።
ካልሆነ ይኸውላችሁ በዚሁ ከቀጠለች በጣም የሚያስጠላ ነገር ነው የሚፈጠረው። እና ሀይሚና ብሩክ እንግዲህ ብሩክ እችን ልጅ ማግኘት ትፈልጋለሁ። ትናንትና ያየሁት ቪዲዮ አለ። እንደገና ደግሞ ራሷንም እንደምታጠፋ ተናግራለች። ስለዚህ በእኔ ምክንያት ደግሞ የትኛዋም ሴት እንድታለቅስ፣ እንድትከፋ፣ ራሷን እንድታጠፋ፣ እንድትጎዳ አልፈልግም። ስለዚህ ለአንዴና ለመጨረሻ ጊዜ አናግሪያት፣ እኔም በቃ በዚህ ሰዓት ምንም የምጨናነቅበት ነገር እንደሌለ ነግሪያት ወደ ራሷ ተመልሳ የራሷን ህይወት እንድትኖር፣ አንደኛ ሃይማኖት ሲጀምር አንደኛ፣ ሁለተኛ፣ ሶስተኛ ምናምን ብለን ምክንያትም መሰብሰብም ማስረዳትም አይጠበቅብም። እንደዚህ ከሆነ እንደውም እሱ አጋጣሚዎችን ነው ለመጠቀም እየሞከረች የምትገኘው ማለት ነው። አጋጣሚውንም እየተጠቀመችበት ነው የምትገኘው። ስለዚህ አይሆንም፣ አይሆንም፣ ዞር በይልኝ፣ ዞር በይልኝ ነው ማለት ያለብን ማለት ነው። እች ልጅ እንደው እንዴ ጭራሽ የማይሆን ነገር ገና አንድ ቀን አውርታ ለምታውቀው ሰው እንደዚህ አፈቅረዋለሁ ብላ እርግጠኛው ነው ማውራቷ ምናምን በጣም ነው የሚያስጠላውና ይህ ነገር መቆም አለበት ብዬ ነው የማስበው። ብሩክም በየዋህነት እንዳይጎዳ እንዳይበደል ከዚሁ ላይ ዛሬ የራስሽ ጉዳይ ብሎ ማባረር ነው ያለበት። እስኪ ራሷን ታጥፋና እንያት። የምሬ ነው የምላችሁ የእውነተኛ ፍቅር ማለት ነው። አንድን የምታፈቅሩትን ሰው አይኑን ሞልታችሁ ለማየት፣ ፊቱን ራሱ ደፍራችሁ ለማየት አትበቁም። በጣም ነው የምትፈሩት። በጣም በቃ እንኳን አይደለም ይሄ ሁሉ ሺህ ህዝብ እየጮኸባት እንደሚጮህባት እያወቀች ማለት ነው። ወይም ደግሞ ከሀይሚ ጋር ያለውን ደስታ እያየች እየሰማች ማለት ነው ይህን ነገር አታደርግም ነበር። ቀና ብላ ራሱ አታየውም ነበር። ግን ደግሞ አያችኋታ የውሸት ፍቅር መሆኑን በዚህ ልክ በቃ እርግጠኛ ሆና እጅ አስገባዋለሁ በቃ የኔ ነው ምናምን ብላ ማለት ነው የኔ ፍቅር ማለት ጀምራለች። አስቡት እንግዲህ እች ልጅ ምን አይነት ነገር ተሞልታ ተነግራ እንደመጣች ማለት ነው። እኔ እንደውም የጠረጠርኩት ነገር አለ፣ ከበስተጀርባ የሆነ ሰው አለ። በቃ እች ልጅ የሆነ ሰው ልኳት እንደዚህ እንድታደርግ ነው እንጂ እርግጠኛ ነኝ ከሃይማኖቷ ልጁን አስበልጣ አትመጣም። እርግጠኛ ሆኜ የምናገረው ነገር። ሁለተኛ ነገር ደግሞ ፍቅሯ ጥሩ ወይም ደግሞ ትክክለኛ ነገር እንዳልሆነ፣ ትክክለኛ ፍቅር እንዳልሆነ በደንብ ያስታውቃል። ድርቅና ነው የያዛት። በተለይ ደግሞ ማሂን ማብሸቅ ነው ላይ ያለችው። በቃ ማሂ በተፈጠረው ነገር በቃ ተናዳለች። ልክ እንደኔ ነው የተናደደችው። ልክ እንደ ተመልካች ነው የበሸቃችው፣ በቃ የሆነ የደማችው በቃ። እና እች ልጅ የሆነ ነገር አድርጋ ዞር ማድረግ ነው የፈለገችው ከብሩክም ከሀይሚም። እና በቃ ያ ነገር ደግሞ በጣም አናዷታል፣ አበሳጭቷታል። በተለይ ደግሞ ማሂ ስለመታቻት ማለት ነው አሁን ዙሩን እያከረረችው በጣም እየተበሳጨች ያልሆነ ነገር እያደረገች በየቀኑ በየሰዓቱ እየደወለች ያልሆነ ነገር አረጋለሁ፣ እንደዚህ አረጋለሁ፣ ታመምኩ፣ ሞትኩ፣ ዳንኩ እያለች እርግጠኛ ሆኜ የምነግራችሁ ነገር ትመጣለች። ብሩክ ደግሞ ይሄንን ነገር አይቶ በቃ የሆነ ነገር ለማድረግ ይሞክራል። እሷን በቃ ሴት ልጅ ታውቃላችሁ ደካማ ጎኑ ነች እና በሴት የሚጨክን ልብ የለውም። እሷም አጋጣሚን እየተጠቀመች ነው ይህንን ነገሩን ስለምታውቅ ማለት ነው። እንዴት ነው ሴት ልጅ ታከብር የለ፣ ለሴት ልጅ ክብር አለ አይደል ምናምን እያለችው ነበር። እሱም እንደ እናቱ ነው የሚያየው። በቃ ማለት እናቱ እንድትጎዳ እንዲደርስባት የማይፈልገውን ነገር ሌላ ሰው ላይ፣ እህቱ ላይ እንዲደርስ የማይፈልገው ነገር ሌላ ሴት ላይ ማድረግ አይፈልግም። ወይም ደግሞ ሌላ ሴትን ማስቀየም ማስከፋት አይፈልግም። ግን ብሩክ ይሄ ነገር ይሄ የዋህነትህ እጅግ በጣም ከባድ የሆነ መንገድ ውስጥ እንድታልፍ ሊያደርግ ይችላል። እርግጥ ነው ሀይሚና ብሩክ መቼም አይለያዩም፣ አንድ ነው የሚሆኑት። ፈጣሪ ነው ያገናኛቸው፣ እሱ አይደለም። እርግጠኛውን የምናገረው ነገር ግን ደግሞ ብዙ መንገዶችን ልትጓዙ ትችላላችሁ። ብዙ የስቃይ ቀናቶችን ልታሳልፉ ትችላላችሁ። ካሁኑ እቺ የመጣችሁ ተልካ ነው። በቃ ሰይጣን የሚላካት ሰው የሚላካት ተልካ ነው የመጣችው። ሆን ብላ አቅዳ ተሰልጥና በደንብ ኮርስ ወስዳበት ነው የመጣችው። አይታችኋታል ድርቅናዋና ፍቅር ደረቅ አይደለም። ፍቅር በዚህ ልክ ግግም አይልም። ፍቅር ለራሴ ለእኔ ብቻ አይልም፣ ለእኛ ነው የሚለው። ከራሱ አስበልጦ ለሌላ ሰው ለሚወደው ሰው ነው የሚያስበው የሚጨነቀው። ከራሱ ምቾት ይልቅ ለሚወደው ሰው ለሚያፈቅረው ሰው ምቾት ነው የሚጨነቀው እንጂ በዚህ ልክ ድርቅ ግግም ብሎ መጦ የኔ ነህ የኔ ነህ አይልም። ባለጌ ናት በጣም ሲበዛ። እኔ እሷን ክፉ ቃል አሁንም ላለመናገር በጣም እየጣርኩ ነው፣ ግን በጣም ታስቀኛለችም ታሳዝነኝማለች። በጣም የሆነ ጅልነቷ ያስቀኛል። እና ሀይሚን ማንም ሊለያት አይችልም። ወደ መጣሽበት እግርሽ ላጥ ብለሽ ሂጂ። ሀይሚዬ ደግሞ ወደ ራስሽ ተመለሽ የኔ ቆንጆ። ዛሬ እውነት ለመናገር በጣም በጉጉት ስጠብቅ የነበረው ሀይሚና ብሩክ አንድ ላይ ሆነው መጣው የሆነ ነገር ይነግሩናል፣ የሆነ ነገር ይሉናል ብዬ ነውና ለተመልካችም አስቡልን፣ ተጨነቁልን። ስለ እናንተኛ ጠዋትም ማታም እያሰብን እየተጨነቅን ነው። አንድ ቀን፣ ሁለት ቀን፣ አንድ ሳምንት ምናምን አይደለም፣ ከዛ በላይ ነው ከተለያያችሁ፣ ከተራራቃችሁ፣ ብዙ ነገሮች ከተፈጠሩና በእናንተ ምክንያት ጓደኞቻችሁ፣ በዙሪያችሁ ያሉ ሰዎች በሙሉ ብዙ ነገሮች እያስጨነቁን እያሳሰቡን ነው የሚገኙትና እባካችሁን አንድ ሁኑልን፣ እንደ በፊቱ በደስታ ኑልንና እኔ በጣም ያሳቀች ደግሞ ዘላ ስታቅፎ ማለት ነው። በጣም የምታስጠላ ልጅ ናት። በስማም ድርቅናዋ አይን አውጣ ናት እቺ ማለት ነው። እችን አይኗን አውጥቶ አውጥቶ ማለት ነው እንዲህ እንዲህ እንድትሄድ ነው ማድረግ ያለብን። የምሬን ነው የምላችሁ እንዴ! ኧረ መቆንጠጥ አለባት እቺ ልጅ። ወንድም የላትም እንዴ? ተቆጭ ቀስ ብለሽ ደጊ እስኪ መጀመሪያ። የምሬን ነው የምልህ፣ ቀስ ብለሽ ደጊ። እቺ የሆነች ጩጬ የህፃን ጨዋታ ቃቃ መሰላት እንዴ? የቃቃ ባል መሰላት እንዴ? ይሄ ባል የኔ ነው፣ ይሄ ባል የኔ ነው፣ እንትና የኔ ባል ነው፣ ከእንትና ጋር አብሬ መሆን እፈልጋለሁ ከእንትና እንደዛ ይሄ ቃቃ ባልመሰለሽ እዛ ቃቃሽን ተጫዋች። ሲጀመር ገና ሕፃን ናት፣ ያላደገች ማለት ገና ምንም የማታውቅ ፋራ፣ ስለ ፍቅር ፍቅር የሚለውን ቃል ራሱ የማታውቅ ፋራ ናት። እና ወደ ራሷ ትመለስ። ብሩክን ለቀቅ አድርጊልን እባክሽ። ብሩክ የሀይሚና የሀይሚ ነው። ከአንቺ ጋር በምንም ነገር አትገናኙ፣ በምንም ነገር አትመጣጠኑም። እና ብሩክን አደራ ማለት የምፈልገው ሁላችሁም እባክህ ከዚች ልጅ ራቅ ነው። በቃ ካራቀ ማለት በደንብ አርጋ ነው የምትጫወትበት። የምሬን ነው የምላችሁ። በጣም በቃ በህይወታቸው ላይ ማለት ነው እኔ ተናግሬያለሁ። በቤትም ለአብርሽና ለሩታ ራሱ ብዙ የተናገርኩት ነገር ነበረ። ቢሰሙኝ እኔም ብዬ ተመኘው። የምር ይሄ ሁሉ መዘዝ ይሄ ሁሉ ጉዳይ አይመጣም። ስለዚህ እች ልጅ ካሁኑ ካላራካት የራሷ ጉዳይ፣ ራሷ ማጥፋት ካለባት ታጥፋ፣ ግን አታጠፋ። የምታጠፋ ቢሆን ኖሮ ማለት እንደዚህ አይነት ድፍረት አይኖራትም ነበረ ሲጀመር ማለት ነው። እና ቤተሰብ ይቆጣት፣ ቤተሰብ ይምከራት። ቤተሰብ ይሄን ነገር እያየ ጸጥ የሚል ከሆነ አንተ ምንም እዳ የለብም። ማድረግ ያለብን ነገር ተናግራል። ለዚች ልጅ ምንም ቃል የገባላት ነገር የለም። ተስፋ አልሰጣትም፣ አለሁልሽ አላልካትም፣ አፈቅርሻለሁ አላልካትም፣ ባዶ ቃል አልገባላትም። ስለዚህ ምንም የሚያገባ ነገር የለም። የፈለገችውን ነገር ጓደኛ ካለ ይምከራት፣ ቤተሰብ ካለ ይምከራት፣ ወይም መታሰር አለባት። የምሬ ነው። ቤት ውስጥ ማለት ነው ለሳምንት ለአንድ ወር በሰንሰለት ግጥም አድርጎ ማሰር ነው በቃ ቁልፉ በማይገኝበት ከዛ ወደ ራሷ ትመለሳለች እና ያኔ ይገባላታል፣ ይገባላታል፣ ትረጋጋለች ማለት ነው። የዛሬው መልእክት ይሄ ነው። እቺ ልጅ አርፋ መቀመጥ አለባት። በሀይሚና በብሩክ መሀል ማንም ሰው መግባት የለበትም። ከገቡ ይኸውላችሁ አሁን ዛሬ ሮዚ ነው አምገባው፣ ነገ ከነገ ወዲያ ሌላ ሰው ይገባል። ከዛ ከነገ ወዲያ ደግሞ ሌላ ሰው ይገባል። ከዛስ ብትንትኑን በቃ መያዣ መጨመጫ የሌለው ሁኔታ ውስጥ ይገባሉና ግራ ከሚጋቡ አሁን ላይ ካሁኑ በቃ የሆነ ቀይ ካርድ ማሳየት አለባችሁ። ብሩክ በህይወት ላይ መጨከን መቻል አለብህ። ለሁሉም ሰው አዝናለሁ፣ ሁሉንም ሰው ማስደሰት አትችልም በህይወት ማለት ነው። አንተ መልካም ሰው፣ ጥሩ ሰው፣ የሰውን ደስታ ማየት ትፈልጋለህ፣ በሰው ደስታ ትደሰታለህ ምናምን ነገር ግን ደግሞ ማለት ነው አንዳንዴ ለራስን መጨነቅ አለብህ። ለራስ አንዳንዴ በቃ ከራስ በላይ ንፋስ ነው ባጭሩ። ለራስ የማታስብ ከሆነ ሀይሚን ራሱ ይዘህ ገደል ነው የምትገባው። እች ልጅ ምንም የምታመጣው ታሪክ የለም። ይኸውልህ ብታፈቅርህ የሆነ ስሜት ቢኖራት ማሄ ነበረች። እንደ ማሄ የምትወደው ሰው የለም። ማሄ እንዳንተ የምትወደው ሰው አልነበረም። ግን ደግሞ ወንድሜ ነው ብላ ስላሰበች በወንድምነት ነው የቀረበች። ለእናንተ ብላ ምን አይነት ነገር እያሳለፈች እንደሆነ። ስለዚህ ይህንን ነገር ነው ልናገር የምችለው። እቺ ልጅም በመጣችበት እግሯ መመለስ አለባት። የሀይሚ የሚያስፈራራት ልጅም እንግዲህ በጣም ብዙ ነገሮችን እየዛተ ይገኛል። የሀይሚ ጋርዶች እንግዲህ ደውለውለት ነበረ። ከፈለጋችሁ ነው ያለውበት ያላችሁበት እንደውም እመጣለሁ ምንም አታመጡም እያለ ይገኛል። እና በጣም የሚያስጠላ ነገር እየተፈጠረ ነው። እኔ እንጃ እሱም ምንም አያመጣም። የምሬ ነው የምላችሁ። እሱንም ቅጥቅጥ ነው እኔ ብቻ በቀዋለሁ። የምሬ ነው። አድራሻውን ብቻ እንወቀው። የምር ይሄ ልጅ ወጦ ግን ባየው ማለት ነው እኔ ያለበት ድረስ እሄዳለሁ። የማይረባ ልጅ ማለት ነው።